ሰላም የቲዩባችን ተከታታዮች፣ እንዴት ቆያችሁ? ከዚህ ቀደም መሰንቆ በመጽሐፍ ቅዱስ የሚለውንና የመዝሙር አጀማመርን በትንሹም ቢሆን ቃኝተናል። ብዙ እንደተማራችሁበት አልጠራጠርም። ሀሳብ አስተያየት ካላችሁ በ comment ላይ ያሳውቁን። ዛሬ ደግሞ የመሰንቆ አካል ክፍላትን ስማቸውን፣ ትርጓሜያቸውንም እናያለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም የደውሉን ምልክት በመጫን ሁሌም እንዲደርሶ ማድረጉን አይርሱ። እናመሰግናለን። መሰንቆ በቤተ ክርስቲያን አበይት ከሚባሉት የዜማ መሳሪያዎች አንዱ እንዲሁም በዕድሜ ጥንታዊ ነው። የበገና ጀማሪው ቅዱስ ዳዊት ባይሆንም በዚህ መሳሪያ ባገለገለው አገልግሎት ዘርፈ ብዙነት ምክንያት በገና ሲነሳ ቅዱስ ዳዊት ስሙ ከመሳሪያው ጋር አብሮ መነሳቱ የማይቀር ነው። መሰንቆም ሲነሳ ቅዱስ ዕዝራ አብሮ ይነሳል። ይህም ቅዱስ በተለየ እመቤታችን ቅድስት ድንግል ማርያም በ64 ዓመቷ ባረፈች ጊዜ ከቅዱስ ዳዊት ጋር ቅዱስ ዳዊት በበገና ቅዱስ ዕዝራ በመሰንቆ መጥተው እንዳረጋጓት አባቶች ይናገራሉ። መሰንቆ በቀዳሚነት በእመቤታችን ቅድስት ድንግል ማርያም እንደሚመሰልም በቀዳሚ ባለፈው ክፍል ላይ አይተናል። እስኪ የመሰንቆ ክፍላትን አንድ በአንድ እንመልከት። መሰንቆ ሲሰራ ከዋንዛ ካልሆነ ከቀረሮ እንጨት ይሰራል። ከላይም የመስቀል ቅርጽ ይኖረዋል። ከዚህ ቀደም በነበረን ትምህርት ላይ መሰንቆ ላይ ወደ አምስት መስቀሎች እንዳሉት ተነጋግረናል። የመጀመሪያው መሰንቆ ሲሰራ ካናቱ ላይ የሚሰራው መስቀል ነው። አንዳንዴ ሲሰራ የአፍሪካ ካርታ፣ የአክሱም ቅርጽ እንዲህ እንዲህ እየተደረገ ይሰራል። ያ ግን ስህተት ነው። ሁለተኛ መገዝገዣው ደጋኑ ከመሰንቆ ጋር ሲገዘገዝ የሚሰጠን መስቀል ነው። የመሰንቆ ጭራ ከደጋኑ ጭራ ጋር ያለው ማለት ነው። ሶስተኛው ምሰሶ ከድምፅ ሳጥኑ ጋር ያለው የመስቀል ቅርጽ ነው። የመሰንቆ ምሰሶ ውስጥ ለውስጥ የድምፅ ሳጥን ውስጥ ስለሚሰራ ያ የመስቀል ቅርጽ ይሰጠናል። አራተኛው ብርኩማው ከጭራው ጋር ያለው የመስቀል ቅርጽ ነው። ጭራው ከምሰሶ ላይ ወርዶ ብርኩማው ውስጥ ለውስጥ ተበስቶ በውስጡ ያልፋል። እርሱም የመስቀል ቅርጽ ይሰጣል። አምስተኛ የድምፅ ሳጥኑ ራሱ በቅርጹ የሚሰጠን መስቀል ነው። አንዳንድ የመሳሪያ ተጫዋቾች ቆዳውን አራት ቦታ በመብሳት ይህ በደንብ ጎልቶ እንዲታይ ያደርጉታል። ከመስቀሉ በታች መቃኛ ወይም መወጠሪያ አለው። ይህ መወጠሪያ ጭራውን በመለጠጥና በማርገብ ሜጀሩን ያስተካክላል። እንደ ሌሎቹ መሳሪያዎች ይህ መቃኛ ቅኝቱን አይቃኝም። በመሰንቆ ቅኝቶቻችን በጣቶቻችን ስለሆነ የሚቃኙት። ምሳሌውም የጻድቃንና ሰማዕታት ምሳሌ ነው። ጭራውን በመወጠርና በማላላት ድምፁን እንደሚያስተካክል ጻድቃንና ሰማዕታትም የእኛን ሕይወት በሕይወታቸው ይቃኙልናል። ሌላው ራሱ ጭራው ነው። ጭራው በቁጥር አንዳንዴ እንደ መሰንቆ አቅም 120ም 80ም 40ም ይሆናልኝ። 120 ቢሆን የ120ው የክርስቶስ ቤተሰብ፣ 80ው ቢሆን ሔዋን ገነት በገባችበት እንዲሁም ሴቶች በሚጠመቁበት ቀን፣ 40 ቢሆን ደግሞ አዳም ገነት በገባበት ወንዶችም በሚጠመቁበት ቀን ይሆናል። የሚሰራው ከፈረስ ጭራ ነው። ፈረስ የንግስና ምልክት እንደመሆኑ በዮሐንስ ራእይ ላይ እንደተገለጸው በአንባ ፈረስ ላይ ያየነውን ንጉሥ ክርስቶስ ያስታውሰናል። የጭራው ምሳሌነትም ቀጥተኛዋን አንዲቷን የኦርቶዶክስ ተዋሕዶ ምሳሌ ነው። ሌላው የድምፅ ሳጥኑ ነው። ይህ ቅድም እንዳየነው በዋንዛ ወይ በቀረሮ እንጨት ይሰራል። ከዛም ዙሪያው በቆዳ ይሰፋል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በበረት በጨርቅ መጠቅለሉን ያሳየናል። ምሳሌነቱም የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ከውስጡ ያማረ ድምፅ ይወጣልና እመቤታችን ቅድስት ድንግል ማርያምም ያማረውን ህብስት ኢየሱስ ክርስቶስን አስገኝታልናለችና። ከዛም ብርኩማውን እናገኛለን። ይህ በብሉይ ኪዳን የደብረ ሲና ምሳሌ ነው፣ ሐመልማል ከነበልባል ጋር የታየበት። በአዲስ ኪዳን ደግሞ የደብረ ታቦር ምሳሌ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋ መለኮትነቱን የገለጠበት። በብሉይ ኪዳን ደካማው ነበልባል በኃያሉ እሳት ሳይቃጠል እንዳየነው በሐዲስ ኪዳንም ደካማው የሰው ልጅ ሥጋ በእሳተ መለኮት ተዋህዶ በደብረ ታቦር ላይ እንዳየን። ከእርሱ በታች ጭራውን ወጥረው የሚታዩ ሁለት ገመዶች አሉ። እነርሱም የብሉይና የሐዲስ ኪዳን ምሳሌዎች ናቸው፣ የሃይማኖት መሰረት መጽሐፎች ናቸውና። ግን እነዚህን ሁሉ ሰብስቦ የሚይዘው ምሰሶ ነው። እሱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ሁሉን በእጁ የያዘ የሁሉ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና። ሌላው መገዝገዣው ደጋን ወይም ቦ ይባላል። ሁለቱም ስሙ አንድ ነው። ቦ ቢሆን እንግሊዘኛው የቀስት መወተሪያንም ስለሚመስል ነው። ስለምን የቀስት መወተሪያን መሰለ ቢባል በኖህ ጊዜ አስቀድሞ በሎጥም ጊዜ የሰው ልጅ በተደጋጋሚ ሲበድል እግዚአብሔር አጥፍቶት ነበርና ሕዝቡን ዳግም ምጽአት ፍርዱን እሰጠዋለሁ እንጂ ከዚህስ በኋላ አላጠፋም ብሎ ነበረ። ለእርሱ ምልክት እንደሆነው ቀስተ ደመናን አሳየው። ቀስተ ደመናም የቀስት መወተሪያን ይመስል ነበረ። ምክንያቱ ደግሞ እስራኤላውያን በባህላቸው የተጣላን ሲያስታርቁ ስርዓት ነበራቸው። ለምሳሌ በኢትዮጵያ ባህል በአማራው ክልል ደም ተቃብተው ብዙ ሰዎች ተጋድለው የኖሩ ሲታረቁ ሁለቱም መሳሪያዎቻቸው መሬት ላይ ይቀመጥና ተራምዶት ያልፋሉ። ይህም ማለት ከዚህም በኋላ ቂምና በቀልን ረግጠን አልፈናል ሲሉ ነው። እንዲሁ ደግሞ እስራኤላውያንም ሲታረቁ ስርዓት ነበራቸው። ይዋጉ የነበረው በቀስት ነበርና የቀስቱን መወተሪያ ወደ ራሳቸው ያዞሩታል፣ ወደ ልባቸውም ያስጠጉታል። ከዛም ይቅርታ ይጠይቁ ነበረ። ምን ለማለት ነው? ከዚህም በኋላ ወደ አንተ የሚመጣ አንተን የሚገድል ቀስት የለኝም እንደማለት ነው። እግዚአብሔር አምላክም በኖህ ጊዜ ቀስተ ደመናን ሰርቶ ወደ ላይ በማዞር ከዚህ በኋላ ወደ እናንተ የሚመጣ መቅሰፍት የለኝም ብሎ ታርቋቸዋል። በዚህም ምክንያት መገዝገዣው ስሙ ቦ ወይም ደጋን ተብሏል። እግዚአብሔር አምላክም በቀስተ ደመና ምልክት ሕዝቡን እንደታረቀ መገዝገዣው ወይም ቦውም ይህንን ቅርጽ እንዲይዝ ሆኗል። እንግዲህ የዩቲዩባችን ተከታታዮች የመሰንቆ አካላት ክፍሉን በደንብ እንደተረዳችሁ አልጠራጠርም። ሀሳብ አስተያየት ካላችሁ እንደተለመደው በ comment ያስቀምጡልን። ለቻናሉ አዲስ ከሆናችሁ ደግሞ ቻናሉን subscribe ማድረግ አይርሱ። ሁሌም የምንለቀው እንዲደርሶት የደውል ምልክቱን መጫን አይርሱ። መልካም ቆይታ።